رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 2 آداب التلاوة፣ ስለ ቁርአን አነባበብ ስነ ስርዓቶች። إن لقارئ القرآن الكريم آدابا፣ አንድ ቁርአን አንባቢ ለሆነ ሰው ሊከተላቸው የሚገቡ ስነ ስርዓቶች አሉ። يجب أن يتحلى بها፣ ሊላበሳቸው የሚገቡ፣ وأن يحافظ عليها عند قراءته له፣ ቁርአንን ሲያነብ ቁርአንን በሚያነብበት ጊዜ ሊጠብቃቸው የሚገቡ የሆኑ ስርዓቶች አሉት። فإنه ነገሩ كما عرفنا نبينا ورسولنا سيدنا محمد صلى الله عليه وسلم أنه كلام الله تعالى፣ ነቢያችን صلى الله عليه وسلم የአላህ سبحانه وتعالى ቃል ነው ብለው እንዳሳወቁን፣ وأنه ነገሩ አሁንም كما قال صلى الله عليه وسلم፣ ነቢዩ صلى الله عليه وسلم እንዳሉት፣ خيركم من تعلم القرآن وعلمه، رواه البخاري፣ ከእናንተ በላጩ ታላቅ ሰው ማለት ቁርአንን ተምሮ ያስተማረ ሰው ነው እንዳሉት፣ ይህ ስለሆነ فينبغي لقارئ القرآن الكريم አንድ ቁርአን አንባቢ ለሆነ ሰው ይገባዋል أن يجلس للقراءة وهو على طهارة كاملة፣ አንድ ቁርአን አንባቢ ለሆነ ሰው በሙሉ ንጽህና ላይ ሆኖ ቁርአንን ለማንበብ መቀመጥ አለበት። نظيف الثياب፣ ንጹህ ልብስ ለብሶ፣ متطيبا ሽቶ የተሻተተ ሆኖ፣ مستاكا መፋቂያ የተጠቀመ ሆኖ፣ ساكنا የተረጋጋ ሆኖ፣ خاشعا متواضعا አላህን የፈራና ለአላህ የተናነሰ ሆኖ፣ مستحضرا عظمة الله تعالى የአላህን سبحانه وتعالى ታላቅነት በውስጡ ያሳደረ ሆኖ፣ متدبرا لمعانيه የቁርአን ትርጉምን እያስተነተነ፣ متأثرا بما ورد فيه من آيات وأحكام በቁርአን ውስጥ ያሉትን አሕካሞችና አያዎች በውስጡ በሰውየው በራሱ ላይ ተጽዕኖ ያሳደሩበት ሆኖ ማንበብ አለበት። فعند آيات النعيم፣ ለምሳሌ ስለ ነዒም፣ ስለ ጸጋ፣ ስለ ኒዕማ የሚያወሩ አንቀጾች ላይ ሲያልፍ፣ والجنات ስለ ጀነት የሚያወሩ ስለ ጀነት የሚናገሩ አንቀጾችን ሲያነብ፣ يعلو وجهه البشر والفرح ፊቱ ላይ ደስታ ሊነበብ ይገባል። آملا ተስፋ በማድረግ أن يكون من الذين يحظون بهذه الجنات والدرجات العاليات፣ ይህችን ጀነት ከሚታደሉት ሰዎች እንዲሆን ተስፋ በማድረግና ይችን ታላላቅ ደረጃዎች ያሏትን ጀነት ለመታደል ተስፋ በማድረግ በፊቱ ላይ ደስታ ሊነበብ ይገባል። وعند آيات العذاب የቅጣትን ስለ ቅጣት ሁኔታ የሚናገሩ አያዎችን ሲያነብ ደግሞ፣ والنار ስለ እሳት፣ يقشعر جلده ሰውነቱ ኮምተር ሊል ይገባል። ማለትም يعني ፍርሃት ሊሰማው ይገባል ማለት ነው። ويكتئب وجهه ፊቱ ላይ እንደዚህ ፍርሃትና መጨናነቅ ሊታይበት ይገባል ከውስጡ ከሚሰማው ፍርሃት የተነሳ። ويعلوه الخوف والفزع ፊቱ ላይ የአላህ ስብሓንሁ ወተዓላ ፍራቻና ድንጋጤ ሊነበብበት ይገባል። ወረህበቲ ሚን ዐዛቢላሂ ተዓላ የአላህን ስብሓንሁ ወተዓላ ቅጣት በመፍራት የርጁ ረሕመተህ ይህ ሲሆን የአላህን ረሕመት ስብሓንሁ ወተዓላ የእሱን ረሕመት በመከጀል ወየኻፉ ዐዛበህ የእሱን ቅጣት በመፍራት ወቢዛሊከ ሰውየው እንደዚህ በመሆኑ ቁርአን ሲያነብ የዝዳዱ ኢማኑ ኢማኑ ሊጨምርለት ይችላል። ወተስሉሑ አሕዋሉህ የሰውየው ሁኔታዎቹ ያምሩለታል። ወየተወጀሉ ቀልቡህ ልቡ አላህን የፈራ ይሆናል። በዚህ ሁኔታ ላይ ሆኖ ሲያነብ ከማ ቃለ ተዓላ አላህ ስብሓንሁ ወተዓላ እንደተናገረው ኢነማ ልሙእሚኑነ አለዚነ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና ወዐላ ረቢሂም የተወከሉን። ኢነማ ልሙእሚኑነ አማኞች ማለት አለዚነ ኢዛ ዙኪረ አላሁ እነሱ አላህ ስብሓንሁ ወተዓላ በሚወሳ ሰዓት ወጅለት ቁሉቡሁም ልቦቻቸው የሚፈሩና ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና የአላህ ስብሓንሁ ወተዓላ አንቀጾቹ ሲነበቡ እምነታቸውን የሚጨምሩላቸውና ወዐላ ረቢሂም የተወከሉን በጌታቸው ላይ የሚመኩ ናቸው ይላል አላህ ስብሓንሁ ወተዓላ ስለ አማኞች ሲናገር። እና አንድ ቁርአን አንባቢ የሆነ ሰው ከላይ እንደተናገረው በዚህ ሁኔታ ሊሆን ይገባል ማለት ነው። ከማ የንበጊ ሊቃሪኢ ልቁርአን ሌላው ቁርአን አንባቢ የሆነ ሰው አሁንም ይገባዋል አን የኩነ ሚሳለን ሊልአደቢ ወልወቃሪ ወልኢሕቲራም ተምሳሌት ሊሆን ይገባል፣ ሞዴል አርአያ ሊሆን ይገባል። ሊልአደብ አደበኛ በመሆኑ፣ ወልወቃር የተረጋጋ የተከበረ፣ ወልኢሕቲራም በእሕቲራምነቱ በእነዚህ ነገሮቹ ለሰው አርአያ ሊሆን ይገባል። ወአን የቅረአ አልቁርአነ ሙረተለን ቁርአንን ሲያነብ ደግሞ የተረጋጋና ሐቁን የጠበቀ ሊሆን ይገባል። ሙጀወደን በተጅዊድ ሊያነበው ይገባል። ሙሓፊዘን ዐላ ሕቁቂሂ የቁርአንን ሐቅ የቻለውን ያክል መጠበቅ ይገባዋል። ሚን ኢዕጣኢ ልሑሩፊ ሐቀሃ ፊደላቶችን ሐቃቸውን በመስጠት ወሙስተሐቀሃ ሙስተሐቅ ተጨማሪ የሆነ ማስዋቢያቸውን በመጠበቅ ሚነ ሲፋት የአነባበብ ባህሪያቸውን ወልመኻሪጅ ያወጣጣቸውን ሁኔታ ወልሙዱድ አሳሳባቸውን ወልጉና ጉና የሚያስፈልገውን ወገይሪ ዛሊከ ሚን አሕካም ተጅዊድ ሌላ ሌላም የአነባበብ ስርዓቶችን በመጠበቅ ሊሆን ይገባል። ይህን ሲያደርግ ራጂየ ሚነላሂ ተዓላ ከአላህ ስብሓነሁ ወተዓላ ዘንድ ተስፋ በማድረግ ቀቡለ ቂራአቲህ አነባበቡ አላህ ዘንድ ተቀባይነት እንዲኖረው ወልፈውዚ ቢጀነቲሂ ወሪድዋኒህ የአላህን ስብሓነሁ ወተዓላ ውደታና ጀነትን ለማግኘት ተስፋ በማድረግ መሆን አለበት። ይህን በተመለከተ زهرة من بستان المصطفى صلى الله عليه وسلم የተዋቡ ከሆኑ ነቢያዊ ቃላቶች ይህን በማስመልከት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። عن أنس بن مالك رضي الله عنه አነስ ብኑ ማሊክ እንዳስተላለፉት عن أبي موسى አቡ ሙሳን በመጥቀስ عن النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። المؤمن الذي يقرأ القرآن አንድ አማኝ ሰው ቁርአን የሚያነብ ወየዕመሉ ቢሂ ቁርአን አንባቢነት ብቻ ሳይሆን ቁርአን የሚተገብረው ቁርአን የሚሰራበት ሰው ከልኡትሩጃ ልክ እንደ ኡትሩጃ ነው አሉ። ምሳሌውን ሲናገሩ ኡትሩጃ ማለት ልክ እንደ ትሩንጎ ነው። ይች ትሩንጎ ሪሑሃ ምንድነው? ጣዕቡሃ ጠይቡን ጥሩ የሆነ ጣዕም አላት። ወሪሑሃ ጠይቡን ጥሩ የሆነ ሽታም አላት። በሁለቱም መልኩ መልካም ነች። መልካም የሆነ ሙእሚን ቁርአንን አንብቦ የሚተገብረው ልክ እንደዚህ ይመሰላል። ወልሙእሚኑ አለዚ ላ የቅረኡ ልቁርአነ አንድ አማኝ ሙእሚን ግን ቁርአንን አያነብም። ወየዕመሉ ቢሂ ግን ቁርአንን ይተገብረዋል፣ በቁርአን ትዕዛዝ ይመራል። كالتمرة ልክ እንደ ተምር ነው። طعمها طيب ጥሩ የሆነ ጣዕም አላት። ولا ريح لها ሽታ የላትም። ومثل المنافق الذي يقرأ القرآن አንድ ሙናፊቅ የሆነ ሰው ደግሞ ቁርአንን ያነባል። ምሳሌው የሱ ከረይሓና ረይሓና እንደምትባለዋ እጽዋት አይነት ነው። ريحها طيب ጥሩ የሆነ ሽታ አላት። وطعمها مر ግን ጣዕሟ መራራ ነው። ሲቀምሷት አትቀመስም። ሙናፊቅ እንደዚህ ነው ምሳሌው። ቁርአን አንባቢ በመሆኑ ጥሩ የሆነ ጎን አለው። ልክ ጥሩ ሽታ እንደ አላት ረይሓና ይመሰላል ማለት ነው። ሌላው ወመሰሉ المنافق الذي لا يقرأ القرآن ይህ ሙናፊቅ የሆነ ሰው ሙናፊቅም ሆኖ ቁርአንን አያነብም። ከልሐንዘላ የሱ ምሳሌው እንደ ሐንዘላ ነው። ሐንዘላ እንደምትባለው የእጽዋት አይነት ነው። طعمها مر መራራ የሆነ ጣዕም አላት። ወኸቢስ ቆሻሻ የሆነ፣ ወሪሑሃ ሙሩን አሁንም መጥፎ የሆነ ሽታ እንዳላት ምሳሌ ነው። ምንም ጥሩ ነገር የለውም። ሲቀርቡትም የሆነ መልካም ነገር የለውም። በሁሉም በማንኛውም መልኩ መጥፎ የሆነ ሰው ነው። ሙናፊቅ ነው። ቁርአንን አያነብም። እና ሰዎች ከቁርአን ጋር በሚኖራቸው ግንኙነት እንደዚህ ከነዚህ ከአራት ነገሮች አይወጡም ማለት ነው። በእነዚህ በአራቱ ይመሰላሉ። የመጀመሪያው ቁርአን አንባቢ የሆነና ቁርአንን የሚተገብረው ሰው ልክ መልካም እንደሆነችዋ ትሩንጎ ሲበሏት መልካም ጣዕም ጥሩ ጣዕም እንዳላትና ሲያሸቷት ጥሩ ሽታ እንዳላት ይመሰላል። ሰውየው ቁርአን አንባቢ ነው፣ ማሻአላህ ለሰዎችም ጠቃሚ ነው፣ ቁርአንም ይተገብራል። በዚህ ይመሰላል ማለት ነው። ሌላኛው ቁርአን አንባቢ ቁርአንን የማያነብ ግን ቁርአንን የሚተገብረው እሱም ጥሩ የሆነ ጎን አለው፣ ቁርአን ይተገብራል። ቁርአን ባለማንበቡ ግን ልክ ሽታ እንደሌላት ተምር ይመሰላል ማለት ነው። እንግዲህ እኛ ይህን ሐዲስ በመመልከት ከየትኛው መሆን እንደምንፈልግ ራሳችንን መፈተሽ አለብን። ከዚህ በመቀጠል ቁርአንን ስናነብ የሚከሰቱ ስህተቶች አሉ። አለሕኑ ታዕሪፉሁ አቅሳሙሁ ሕክሙሁ። ለሕን ታዕሪፉህ መገለጫውና አቅሳሙሁ አይነቶቹ ሕክሙ የሚሰጠው ብይን ምን ይመስላል የሚለው እንመለከታለን። ለሕን ስንል በመጀመሪያ ምን ማለት ነው? ማ ሁወ ለሕኑ? ለሕን ማለት ምን ማለት ነው? ለሕን ማለት ቁርአን ስናነብ የሚከሰት ስህተት ነው። ይህ ስህተት በስንት ይከፈላል? መልሱ አለሕኑ ሁወ الخطأ في قراءة القرآن الكريم። ለሕን ማለት ቁርአን ስናነብ የሚከሰት ስህተት ነው። والميل عن الصواب في التلاوة ቁርአንን በምናነብ ሰዓት ከትክክለኛው አነባበብ ማዘንበል ወይም ማፈንገጥ ነው። هل له أقسام ክፍሎች አሉት ለሕን የሚባለው? نعم له قسمان በሁለት ይከፈላል። خفي جلي وخفي በጣም የጎላና وخفي በጣም ያልጎላ የሆነ ስህተት ተብሎ በሁለት ይከፈላል። ما هو اللحن الجلي በጣም የጎላ የሚባለው ስህተት አይነት ምንድነው? اللحن الجلي መልሱ هو خطأ يطرأ የሚከሰት ስህተት ነው። على الألفاظ የቁርአን ቃላቶች ላይ فيخل بالقراءة የቁርአንን አቀራር የሚያበላሽ سواء أخل بالمعنى أم لم يخل ትርጉሙን የሚያበላሽ ቢሆንም ባይሆንም የቁርአን ቃላቶች ላይ የሚያበላሽ የሆነ የስህተት አይነት ነው። ይህን የጎላ የሆነ የስህተት አይነት ويشترك في معرفته በማወቅ ደረጃ ላይ እኩል ይሆናሉ፣ ይጋራሉ። علماء القراءة وغيرهم ስለ ቁርአን አነባበብ እውቀቱ ያላቸው ሰዎችና እውቀቱም የሌላቸው ሰዎች ይህንን የጎላ የሆነ ስህተቱን በመረዳት ደረጃ ሁሉም እኩል ናቸው። ማንኛውም ሰው ሊረዳው ይችላል ማለት ነው። وهو يقع بتغيير حرف بحرف ፊደልን በፊደል በመቀየር ሊሆን ይችላል የሚከሰተው ስህተት፣ أو حركة بحركة ወይም ሐረካን በሌላ ሐረካ በመቀየር ሊሆን ይችላል። ለምሳሌ كتبديل الطاء دالا ጣ የሚባለውን ፊደል ዳል አድርጎ በማንበብ ይህ ማለትም بترك إطباقها ጣ የሚባለው ፊደል ኢጥባቅ የሚባል ሲፈት አለው። واستعلائها ተጨማሪም ኢስቲዕላ የሚባል ሲፈት አለው፣ ባህሪ አለው። ኢጥባቅ ማለት ስናነበው ምላሳችን ወደ ላይኛው ላንቃችን ከፍ በማለትና በመገጠም፣ واستعلاء ከፍ በማለት ይህን አይነት ባህሪውን ጣ ስናሳጣው ዳል ይመስላል ማለት ነው። أو تغييرها تاء ወይም ጣእን ወደ ታ መቀየር مع الهمس ሀምስ በማድረግ። ሀምስ ማለት በፊደሉ ስንናገር ከውስጥ የሚወጣው አየር፣ ከውስጣችን የሚወጣው ትንፋሽ መቀላቀል ማለት ነው። ጣ ይህ አይነት ባህሪ የላትም፣ ግን እንደዚህ ሲያደርጋት ታ ልትመስል ትችላለች። وكتغيير الضمة بالفتحة ወይም ضማን ወደ ፈትሐ መቀየር። ለምሳሌ في كلمة الحمد፣ الحمد የሚለውን ቃል الحمد لله ብሎ ማንበብ ይህ የጎላ ስህተት ነው። مثلا وهذا النوع حرام፣ ይህ አይነት ስህተት ሐራም ነው። يأثم القارئ بفعله አንድ ሰው ይህን በማድረጉ ወንጀለኛ ይሆናል ማለት ነው። سؤال: ما هو اللحن الخفي؟ لحن الخفي የሚባለው የስህተት አይነት ምን አይነት ነው? خفي ድብቅ የሆነው በጣም የጎላ ያልሆነው ስህተት። اللحن الخفي هو خطأ يطرأ على الألفاظ የቁርአን ቃላቶች ላይ የሚከሰት ስህተት ነው። فيخل بالعرف የተለመደውን የአነባበብ አይነት ያበላሻል። دون المعنى ትርጉሙን ላይቀይር ይችላል። ويقع بترك الغنة ጉናን በመተው ሊከሰት ይችላል። ጉና ያለበትን ቦታ ጉና ባለማድረግ፣ وقصر المد መሳብ ያለበትን ቦታ ባለመሳብ ሊሆን ይችላል። وقصر المد ومد القصر የማይሳበውን በመሳብ ሊሆን ይችላል። وهكذا في بقية أحكام التجويد ሌሎችም የተጅዊድ ስነ ስርዓቶችን ማበላሸት ሊሆን ይችላል። ግን واللحن الخفي ይህ لحن خفي የሚባለው ግልጽ ያልሆነ የስህተት አይነት مكروه የተጠላ ነው። عند القراء የቁርአን ምሁራኖች ዘንድ የተጠላ ነው። ለምን? لإخلاله ስለሚያበላሽ፣ بجوهر القراءة የአነባበብ ምንነቱንና ورونقها ውበቱን ስለሚያበላሽ ነው። وقيل ወይም በሌላ አባባል يحرم ሐራም ነው ይህ ራሱ ማድረጉ፣ لما فيه من تضييع لحق ومستحق القرآن الكريم የቁርአንን የአነባበቡን ሐቁን ስለሚያበላሽ፣ وترتيله ተርቲሉንም ስለሚያበላሽ፣ على الوجه الذي أمرنا به في القرآن الكريم في قوله تعالى ورتل القرآن ترتيلا። አላህ سبحانه وتعالى ورتل القرآن ترتيلا በማለት ያስተላለፈው መልእክት ከዛ ውጭ ስለሚያደርገን፣ وقول الإمام علي بن أبي طالب كرم الله وجهه ኢማሙ አቡ ጣሊብ ምንድነው እሳቸው እንዳስተላለፉት ምን አሉ? عندما سئل عن معنى قول الله تعالى የአላህ سبحانه وتعالى ቃል ትርጉሙን ሲናገሩ ምን አሉ? ورتل القرآن ترتيلا ቁርአንን ስታነቡ ቀስ ብላችሁ ዝግ ብላችሁ ፊደሎቹን አስተካክላችሁ ማዕናውንም አስተውላችሁ አንብቡት የሚለውን ሲተረጉሙት ምን አሉ? هو تجويد الحروف ومعرفة الوقوف። ይህ ማለት ሐርፎችን ተጅዊዱን መጠበቅና አቋቋሞችን ማወቅ ነው አሉ። ይህን ስለሆነ ትርጉሙ ለሕን ኸፊይ በሚከሰትበት ሰዓት ከዚህ ውጭ ስለሚያደርገን መጠንቀቅ አለብን ማለት ነው። فاحذر يا أخي القارئ من كلا اللحنين አንተ ቁርአን አንባቢ የሆንክ ወንድሜ ሆይ ከሁለቱም አይነት ስህተቶች ተጠንቀቅ ይላል። الجلي والخفي ኸፊይና ጀልይ ከሚባሉት፣ لتفوز بالأجر والثواب አጅርና ሰዋብን እንድታገኝ፣ من الله الكريم التواب ከአላህ سبحانه وتعالى ተውበትን ተቀባይና ለጋስ ከሆነ አላህ سبحانه وتعالى ዘንድ አጅርን እንድታገኝ ይላል። ይህን ይመስላል እንግዲህ የዛሬው ትምህርታችን። وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።